ሰላም፣ እንደምን አመሻችሁ። ለራስ መሸነፍ። ለራሳችን ስንሸነፍ የዘቀጠውና ወደኋላ የሚጎትተንን የእኛነት ቅሪት ጥንካሬና ብርታት ለሚሰጠን ውድ ማንነታችን እንዲሸነፍና እንዲንበረከክ ስናደርገው ያቡ ማንነታችን ነጥሮ ይወጣና አሸናፊ ያደርገናል። ለራስ ለመሸነፍ ማድረግ ያለብን ምንድን ነው? አንድ፣ ራስን ማፍቀር። ለራሳችን ጥልቅና እውነተኛ ፍቅር ሲኖረን ስለ ክፋትና በዙሪያችን ስላለው ውጥንቅጥ ረስተን በጥልቀት ወደ ውስጣችን መመልከት፣ ራሳችንን መመርመር፣ ጉድፋችንን ማየትና ውዱን ማንነት መገንዘብ እንችላለን። ለራስ ያለ ፍቅር ጥልቅና እውነተኛ ሲሆን ጉድፉ ተወግዶ ውቡ ማንነት ይወጣል። ሁለት፣ ራስን ማመን። የአብዛኞቻችን ችግር ራሳችንን ማመን ከብዶን ገና ለገና አጠገባችን ባለው ማንነት ለመታመንና ለመደገፍ ስንንደፋደፍ እንታያለን። ግን ያ የታመንበት ለአፍታ ከአጠገባችን ሲታጣ ተሽመድምደን እንወድቃለን። ነገር ግን መቼም ቢሆን ለማናጣው እኛነታችን ሙሉ እምነት ካሳደርን እንዴትም መሰረቱ የማይናጋ ምርጥ ማንነት መገንባት እንችላለን። ራስን ስታምነው ከመቼውም ይልቅ ራስን መስማትና ውስጥን ማዳመጥ ትጀምራለህ። ያኔ ያንተ ለሆነውና ከውስጥ ለሚመጣው ድምፅ ትሸነፋለህ። ያኔ ውዱ ማንነት እያሸነፈ ትክክለኛ ማንነት መውጣት ይጀምራል። ሶስት፣ በራስ መወሰን። መቼም ቢሆን ምንም ለማድረግ መወሰን የግድ ነው። ምክንያቱም ካለ ውሳኔ እያመነታን የምናደርጋት እያንዳንዷ እንቅስቃሴ ውስጡ ያለው ጥርጣሬ ኃይላችንን ስለሚወስድብን ሙሉ ብቃታችንን መጠቀም አንችልም። መቼም የምናፈቅረውና የምናምነው ማንነታችን በውሳኔ እጦት ከጉዞ ሲገታ ማየት አንፈልግም። ስለዚህ ያለምንም ጣልቃ ገብነት ለራሳችን ልንገዛ ለራሳችን እንወስናለን። ስንወስን ታዲያ ከልባችን ብቻ መሆን አለበት። ጥርጣሬና ማመንታት የሌለበት ፍጹም ውሳኔ። አራት፣ መተግበር። በእነዚህ ሁሉ ስምምነቶች ከ1 እስከ 3 ስንጓዝ የቀረን ማድረግ ነው። ከጉድፉ ጎናችን ተሸንፈን ውዱን ማንነት አሸናፊ ለማድረግ መጨረሻው ተግባር ነው። አለበለዚያማ የምናፈቅረውንና የምናምነውን እኛነታችን ልናጣ ነው። የገባነውን ቃል አክብረን የወሰነውን ውሳኔ በተግባር አውለን ለውዱ ማንነታችንን አሸናፊነቱን ጉድፉን ማንነታችንን ተሸናፊ በማድረግ ልናረጋግጥለት ይገባል። አስፈላጊ የሆነ የለውጥ ሂደትን የሚያፋጥኑ ድፍረቶች፦ አንድ፣ ስራ የመልቀቅ ድፍረት። ሁለት፣ ከሰው ጋር የመቀራረብ ድፍረት። ሶስት፣ አደብ የመግዛት ድፍረት። አራት፣ ራስን የማሳወቅ ድፍረት። አምስት፣ ከአቅም በላይ የመስራት ድፍረት። ስድስት፣ ስልክ የመደወል ድፍረት። ሰባት፣ ሰውን የማመን ድፍረት። ስምንት፣ ጸጉርን የመላጨት ድፍረት። ዘጠኝ፣ አሮጌ ነገር የማስወገድ ድፍረት። 10፣ አትራፊ ነገር ውስጥ የመግባት ድፍረት። 11፣ አዳዲስ ነገሮችን የመሞከር ድፍረት። 12፣ ደካማ ከሚመስል ሰው ጋር የመተባበር ድፍረት። 13፣ ያሰቡትን የመናገር ድፍረት። 14፣ በቀልብ የመመራት ድፍረት። 15፣ ራስን የመሆን ድፍረት። 16፣ የራስን ፍላጎት የማሳየት ድፍረት። 17፣ አደጋን የመቋቋም ድፍረት። 18፣ በይቅርታ የማለፍ ድፍረት። ቪዲዮን እስከ መጨረሻው ተከታተላችሁ እያመሰገንን like፣ share፣ comment እና subscribe በማድረግ ቤተሰብ እንድትሆኑ እንጋብዛለን። ውድ ተመልካቾቻችን፣ subscribe በማድረጋችሁ የምታጡት አንዳች ነገር የለምና ይህን ከማድረግ ወደኋላ አትበሉ። ይህ ቪዲዮ አንድ ለምታውቁ ሰው ሊጠቅም ይችላልና share አድርጉለት። መልካም ምሽት ይሁንላችሁ። ቻው።